بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلوات الله وتسليماته عليه وعلى آله وصحبه والتابعين. أما بعد، ውድና የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ በየሳምንቱ ከአፍሪካ ቲቪ በቀጥታ ስርጭት የሚተላለፍላችሁ ጥያቄና መልስ የተሰኘ ፕሮግራማችን ነው። የአላህ Subhanahu Wa Ta'ala ፍቃድ ሆኖ ሳምንት ደርሶ ዛሬም በአዲስ ጥያቄ ተገናኝተናል። ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ከሆነ እነዚህንም ጥያቄዎች ከዚሁ በስተፊት ተሳትፏችሁ እንደምትመልሱ ዛሬም ተሳትፏችሁ ሞቅ ባለ ሁኔታ እንደሚመለስ ተስፋ አደርጋለሁ። አላህ Subhanahu Wa Ta'ala እኔንም እናንተንም ከሚጠቀሙ ሰዎች ያድርገን። ባለፈው ሳምንት ብዙ ጥያቄዎች ተጠይቀው አብዛኞቻቸው ምላሽ አግኝተዋል። እነዛን ጥያቄዎች እየዘረዘርን የተለመደውን ተሳትፏችሁን እንጠብቃለን። ከተጠየቁ ጥያቄዎች የመጀመሪያው ቁጥር ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል በማለት የውሸት ዜና በኡሁድ ዘመቻ ተናፍሶ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዳልሞቱ በመጀመሪያ ጊዜ አይቶ ለሌሎች የነቢዩ ዐለይሂ ሰላቱ ወሰላም ባልደረባዎች የተናገረው ሰሐቢ ማነው የሚል ጥያቄ ነበር። በትክክል ተመልሷል። ጥያቄው ምርጫ ነበረው። ዑመር ብን አልኸጣብ ለዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ፣ ሐምሩሃ ሰዓድ ብን አቢ ወቃስ፣ ከዓብ ብን ማሊክ ረዲየላሁ ዐንሁም አጅማዒን። እነዚህ ታላላቅ ሰሓባዎችን ለምርጫ አቅርበን ነበር። በትክክል ምላሹ ተመልሶልናል። ከዓብ እብን ማሊክ ረሒመሁላህ ወረዲየ ዐንሁ፣ አላህ Subhanahu Wa Ta'ala ይዘንላቸው፣ ስራቸውንም ከእነርሱ ይውደድና እነሱ ናቸው የነቢዩን ዓለይሂ ሰላቱ ወሰላም መኖር ለሌሎቹ ባልደረቦች የተናገሩት። የኡሁድ ዘመቻ ነቢዩ ዓለይሂ ሰላቱ ወሰላም የደረሰባቸው የስቃይ አይነት ይህ ነው ተብሎ የማይገመት መሆኑን ሙአሪኾች ይናገራሉ። የዛኔ ነቢዩ ዓለይሂ ሰላቱ ወሰላም የፊታቸው ጥርስ የፊት ለፊታቸው ጥርስ ተሰብረው ነበር። እንዲሁም ደግሞ በጭንቅላታቸው ላይ አድርገው የነበረው ብረቱ ጫፉ በነቢዩ ዓለይሂ ሰላቱ ወሰላም ግንባር ውስጥ ወይም ጭንቅላታቸው ውስጥ ገብቶ ነበር። ጠልሓ እብን ዑበይድላህ የተሰኘው ሰሓቢ በጀርባቸው ላይ የተሸከሙት ነበር ነቢዩን ዓለይሂ ሰላቱ ወሰላም። በጣም ትልቅ ጉዳት ደርሶባቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና የተወሰኑ ሙሽሪኮች ወደ ሙስዓብ ኢብን ዑመይር በመምጣት كان شبيها بالنبي صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ጋር ይመሳሰል ስለነበረ እርሱን ከገደሉት በኋላ አንድ እብኑ ቀሚአ የሚባል ሰው قتلت رسول الله صلى الله قتلت محمدا እኔ ሙሐመድን ገድያለሁ በማለት ሌላ የውሸት ዜና አሰራጨ። ወከዛሊክ አንዳንድ ሙአሪኾች እንደሚሉትም የነቢዩ ዓለይሂ ሰላቱ ወሰላም በኡሁድ ዘመቻ መገደልን በሐሰት መንገድ ሸይጣን እንዳሰራጨው ነው የሚናገሩት። የዛኔ ሰሓባዎች ሪድዋኑላሂ ዐለይሂም ለምንድን ነው የምንዋጋው? ነቢዩ ሰለላሁ ዐለይሂ ወሰለም ከሞተ በኋላ ምን እናደርጋለን ብለው ተስፋ የቆረጡ፣ አይ ነቢዩ ዐለይሂ ሰላቱ ወሰላም ከሞቱ በኋላ በዚያ ዱንያ ላይ ህይወት ምን ያደርግልናል ብለውም ደግሞ ውጊያውን የገፉበት ሰሓባዎች ነበሩ። ሁላቸውንም አላህ Subhanahu Wa Ta'ala ይቀበላቸውና ማለት ነው። እና ነቢዩ ዐለይሂ ሰላቱ ወሰላም ሞተዋል ተብለው ሰሓባዎች ከሰሙ በኋላ ወደ ኋላ ማለታቸው ከፊላቸው ማለት ነው፣ ከፊላቸው ደግሞ ወደፊት መሄዳቸው ነበር። በዚህ ሰዓት ሁሉም የነቢዩ ዐለይሂ ሰላቱ ወሰላም ሞት ቢያንስ ከ50% በላይ ያረጋገጡ ሰዎች ነበሩ። በዛ አጋጣሚ ነቢዩ ዐለይሂ ሰላቱ ወሰላም ከተወሰኑ ሰዎች ጋር ሆነው ፊት ለፊት ሆነው ይፋለማሉ፣ አልሸሹም። ሌሎቹ ጀግናዎች እንደሸሹት ማለት ነው። ነቢዩ ዐለይሂ ሰላቱ ወሰላም በመጀመሪያ ጊዜ ያያቸውና ሌሎቹ እነሱ ሞተዋል ብለው ያሰቡ ሰዎችን ያስተዋወቁት ከዓብ ኢብን ማሊክ የተሰኙ ታላቅ ሰሓቢይ ናቸው። ከዓብ ብን ማሊክ ናቸው። በዛ ሰዓት ነቢዩን ዓለይሂ ሰላቱ ወሰላም ባያቸው ጊዜ ሰሓባዎችን በመጣራት ሙሐመድ ዓለይሂ ሰላቱ ወሰላም ነቢዩ ሰለላሁ ዐለይሂ ወሰለም አልሞቱም፣ ይኸው በህይወት አሉ በማለት ጮሆ ነበር። የዛኔ ነቢዩ ሰለላሁ ዐለይሂ ወሰለም ድምጹን ዝቅ እንዲያደርግ አዘውታል። አላ ኩሊ ሐል እዚህ ጋር የተፈለገው ነቢዩ ዓለይሂ ሰላቱ ወሰላም ሞተዋል ተብለው ከታሰበ በኋላ እንዳልሞቱ በመጀመሪያ ጊዜ ተናግሮ ሌሎችን ሰዎች ያሳወቀው ሰሓቢ ማን ነው የሚል ነበር። ማሊክ ከዓብ ኢብኑ ማሊክ ነው በማለት ተመልሷል ማለት ነው። ከዓብ ኢብኑ ማሊክ በትክክል ተመልሷል። ሌላው ደግሞ በቁርአን ውስጥ አላህ ቤት እንዲገነባላት የለመነችው እንስት ማናት የሚል ነው። ይህም በትክክል ተመልሷል። የፊርዓውን ባለቤት ናት። አንዳንድ ሙፈሲሮች አሲያ በማለት ይጠሯታል። وكذلك ثبت في السنة أن اسم آسيا የሷ ስም አሲያ እንደሆነ በሱና ውስጥም የተረጋገጠ ነው። አሲያ የፊርዓውን ባለቤት አላህ Subhanahu Wa Ta'ala እቤት ጀነት ውስጥ እንዲገነባላት ለመነች። ለምን? የዱንያው ቤት አልሆነላትም። ከፊርዓውን ስር ነበረች። ፊርዓውን አሰቃያት።
ከዚያም በኋላ በሱ ስቃይ ፋንታ ተገደለች። በዛ ሰዓት ላይ ዱዓ አደረገች። ነጂኒ ሚን ፊርዓውን ወዐመሊሂ ወነጂኒ ሚን አልቀውም الظالمين። وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين በሱረቱ التحريم መጨረሻዎቹ አናቅጾች ላይ ማለት ነው። አላህ ስብሓነሁ ወተዓላ የፊርዓውንን ባለቤት ፊርዓውን ምንም ያክል በዚህ ምድር ላይ አመፀኛ ቢሆንም ከአመፀኝነትም አልፎ ጌታ ነኝ ብሎ ቢፎክርም ነገር ግን የህዲ መን የሻ ወዩድሉ መን የሻ፣ የፈለገውን የሚመራው የፈለገውን ወደ ቀጥተኛ መንገድ የሚያቀናው አላህ ስብሓነሁ ወተዓላ የዚህን የፊርዓውን ባለቤት ወደ እስልምና መራት፣ እስልምናን ተቀበለች፣ አረጋገጠች። በዛ ሰዓት ላይ ለስቃይ በቃች። ምን ሆነች? ኢንሻአላህ ከስልክ በኋላ እንመለስበታለን። ስልክ መስመር ላይ ስላለ ነው። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ስልኩ የተቋረጠ ይመስለኛል። እና አላህ ስብሓነሁ ወተዓላ ላመኑት ሰዎች ምሳሌ አድርጎ አስቀመጣት። በተለይ ላመኑት ሴቶች ማለት ነው። እንዳጠቃላይ ነው። ነገር ግን አላህ ስብሓነሁ ወተዓላ ያስቀመጠው ግን በተለይ በተለይ ሴቶች ምክር ሊወስዱበት የሚገባ ነገር ነው። ወደረበ ላሁ መሰለን ሊለዚነ አመኑ እምረአተ ፊርዓውን፣ ለነዚህ ያላመኑ ሰዎች ወንዶችም የሆኑ ሴቶች ስቃይ የደረሰባቸው ሰዎች አላህ ስብሓነሁ ወተዓላ በዚህ እምነት ያመኑትን ላመኑት ሰዎች ማለት ነው። በዚህ እምነት ላመኑት ሰዎች የፊርዓውንን ባለቤት ምሳሌ አድርጓል። ኢዝ ቃለት እርሷ ባለች ጊዜ ምን አለች? ረቢ ብኒ ሊ ዒንደከ በይተን ፊል ጀና፣ አምላኬ ሆይ አንተ ዘንድ በጀነት ውስጥ እቤትን ገንባልኝ አለች። ወነጂኒ ሚን ፊርዓውን፣ ከፊርዓውን አድነኝ፣ ወዐመሊሂ ከፊርዓውን ተግባርም አድነኝ። እስኪ ስልክ መስመር ላይ አለ። ሄሎ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ከሳምንት ልጀምር።
እሺ።
ፉቃሃው ነጃሳ በሶስት ይከፍላል ያልከው
እሺ።
አንደኛው መግሉባት ግሉዛት ከባድ ነጃሳ
ነጃሳ ሙገለዛ የሚባል። እሺ።
አይ ሙቀለቅ፣ ሁለተኛ ደግሞ ሙተወስጥ፣
እሺ።
ሶስተኛው ደግሞ ፊፍ
ምን
ሙከፍፍ
እሺ ነጃሳ ሙኸፈፋ የሚባል በትክክል ተመልሷል እህታችን ፋኪሃ። ምናልባት ከባለፈው ሳምንት ሌላ የተረፈ ካለ
አሁንም የፈጅርን ሰላት ሁሉ ይከፍላል ያልከው የሰላትን ፈጅር ፉቃዎች በሁለት ይከፍላል ያልከውን
የምን
የፈጅር ሰላት በሁለት ይከፍላል ያልከውን አይሰማም?
የፈጅር ሰላት ሳይሆን ፈጅርን በሁለት ይከፍሉታል ማለት ነው። ሰላቱ ሳይሆን ጊዜውን ማለት ነው። እስኪ
ጊዜውን አዎ፣ ፈጅር ሳዲቅና ፈጅር ካዚብ
እሺ ብለው ይከፍሉታል። ፈጅር ሳዲቅ፣ ፈጅር አልካዚብ በማለት ማለት ነው። በትክክል ተመልሷል። ይሄም
እሺ። ሶስተኛው ደግሞ ቀላ ፊደል በአምስት ፊደላቶች ያለው ያልከውን
እሺ ሁሩፍ አልቀልቀላ አምስት ናቸው። እነሱም
ቃፍ፣
ቃፍ፣
ጣ፣
ጣ፣
ባ፣
ባ፣
ጂም።
ጂም በትክክል ተመልሷል እህታችን ጀዛኪላ ኸይር። ምናልባት የዛሬውን
ሶስተኛው ደግሞ ሰሃቢይ አርሽ የተንቀጠቀጠ ያልከውን
እሺ
ሰሃባ አርሽ ሰዑድ ኢብኑ ሙዓዝ
ሰዒድ ሳዕድ
ኢብኑ ሙዓዝ
በትክክል ተመልሷል። ይሄም
እሺ የዛሬው ልሞክር።
የዛሬ ቁጥር
ልሞክር። እሺ ቁጥር 1 ቁጥር 1
ቁጥር 1
ቁጥር 3
ቁጥር 3። እሺ የአንደኛው ቁጥር ጥያቄ የሰውን ስጋ ከመብላት ጋር የተመሰለው የወንጀል አይነት የትኛው ወንጀል ነው?
ሐሜት።
ሐሜት በትክክል ተመልሷል እህታችን ጀዛኪላ ኸይር። የሶስተኛው ቁጥር ጥያቄ ደግሞ ከደጃል የሚጠብቁ አስርቱ አናቅስቶች በየትኛው ምዕራፍ ውስጥ ነው የሚገኙት?
አላሁ አለም።
ባረከላሁ ፊክ እህታችን ፋኪሃ ለተሳትፎሽ ከልብ እናመሰግናለን።
እሺ ጀዛኩሙላህ ኸይራን።
ባረከላሁ ፊክ። ሌላ ስልክ አሁንም መስመር ላይ ያለ መሰለኝ። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድማችን አብደላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን።
እሺ ጥያቄ ቁጥር 7 እና ጥያቄ ቁጥር 8።
7 እና 8። እሺ ከሰባተኛው ቁጥር እንጀምር። የዙሁር ሰዓት ከመግባቱ በፊት ወይም የዙሁር ሰዓት ለመግባት ፉቃሃዎች ያስቀመጡት ምንድን ነው ምልክቱ?
ኸይር። እሺ ወደ ስምንተኛው እንምጣ። አላህ Subhanahu Wa Ta'ala ከዋክብቶችን ለሶስት ነገር ነው የፈጠረው በቁርአን ውስጥ እንደገለጸው ማለት ነው። እነዚህን ሶስቱን ነገራቶችን ጥቀስ።
ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير የሚለው ማለት ነው።
እሺ ሌላ?
አንደኛ ለመንገድ መመሪያ።
ለምን? አይዋ በትክክል መልሰሃል። ሁለቱንም እዛ ውስጥ ጠቅሰሃል። አንደኛ
መንገድ መምሪያ፣ አቅጣጫ መምሪያ።
እሺ የሚጓዙ ሰዎች አቅጣጫውን የሚመሩበት ነው። አንድ።
ሁለተኛ ለሰይጣን መቅጠጫ፣ ከመላእክቶች ንግግር እየሰሙ ወደ ሽርክ ያጓጉዝ ማለት ነው።
እሺ እሺ።
ለሰማይ ጌጥ ሶስተኛ።
ሶስተኛው
ለሰማይ ጌጥ።
ለሰማይ ጌጥ በትክክል ተመልሷል ወንድማችን አብደላህ። ለተሳትፎ ከልብ እናመሰግናለን ወንድማችን።
ጀዛኩም አላሁ ኸይረን።
ባረከላሁ ፊክ። ኸይር። እሺ ወደ ጥያቄዎቻችን ዝርዝር እንምጣ። ያንን ዱዓ አድርጋ ነበር የፊርዓውን ባለቤት በእስልምና ላይ ነው የሞተችው። ሙሳን ዓለይሂ ሰላም ተቀብላ የእርሱንም ነብይነት አምና ነው የሞተችው። አላህ Subhanahu Wa Ta'ala እርሷን ላመኑ ሰዎች እንደ ምሳሌ አስቀምጧል በሱረቱ አተሕሪም ላይ ማለት ነው። በተለይ በተለይ ደግሞ በዚህ እምነታቸው ላይ እየተሰቃዩ ያሉ ሰዎች በተለይ ሴቶች ደግሞ የፊርዓውን ባለቤት የእነርሱ ምሳሌ ልትሆን ትችላለች። በእርግጥ ለሁሉም በአጠቃላይ ነው ምሳሌ የምትሆነው። ብዙ ስቃይ ቢደርስባትም በአላህ Subhanahu Wa Ta'ala ላይ ያላት እምነት በጣም የጠነከረ ስለነበረ ከአመለካከቷ ከእምነቷ እንድታፈነግጥ አላዳረጋትም ማለት ነው። ሌላው ደግሞ አላህ Subhanahu Wa Ta'ala የፈለገውን ሰው ይመራል፣ የፈለገውን ሰው ደግሞ ያጠማል። የና ኑህ ዓለይሂ ሰላም ባለቤቶች ሌላን እምነት ተከትለው ማለትም እስልምናን ሳይቀበሉ ሲሞቱ፣ የነ ሉጥ ዓለይሂ ሰላም ባለቤት እስልምናን ሳይከተሉ ሲሞቱ፣ ሌላው ደግሞ እኔ ጌታ ነኝ ብሎ የሚፎክር ሰው ባለቤቱ እስልምናን ተቀብላ ትሞታለች። ይህ እንግዲህ አላህ Subhanahu Wa Ta'ala ሂዳያውን የራሱ ክፍፍል መሆኑን ነው የምንገነዘበው። ይሄንን ሂዳያ ወደ እስልምና መመራት በዘር ላይ ተመክተን እንዲሁም በሀብት ላይ ተመክተን በስልጣን ላይ ተመክተን እንደማናገኝና የአላህ Subhanahu Wa Ta'ala ጥርት ያለ ስጦታ መሆኑን እንገነዘባለን ነው። እሺ ላለማራዘም ወደ ሌላው እንለፍ። ነቢዩ ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala ባሪያ መሆናቸውን የገለጹት የቁርአን አናቅስቶች ብዙ ናቸው። ከእነርሱ አንዱን ይጥቀሱ የሚል ነው። የሶስተኛው ቁጥር ጥያቄ በትክክል ተመልሷል። ነቢዩ ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala ባሪያና መልእክተኛ ነበሩ። የአላህ መልእክተኛ መሆናቸው ግልጽ ቁርአናዊ መረጃ መጥቷል። ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ብዙ የቁርአን አናቅስቶች አሉ። አንተን ለዓለማት እዝነት ቢሆን እንጂ አላክንህም፣ እኛ አንተን አስጠንቃቂና አብሳሪ አድርገንህ ልከነሃል። ያ አዩሃ ነቢዩ ተቂላሃ። ብዙ የነሱን ነብይነት የሚገልጽ የነሱን መልእክተኛነትንም የሚገልጽ ብዙ የቁርአን አናቅስቶች አሉ። እንዲሁም ደግሞ እነሱ የአላህ Subhanahu Wa Ta'ala ባሪያ መሆናቸውን የሚያንጸባርቁ ብዙ የቁርአን መረጃዎች አሉ። ከስልክ በኋላ እንመለስበታለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን ኢስማኤል።
ከዛሬ አንድ ጥያቄ ነው። ከዛሬ ልሞክር።
እሺ።
ደጃል ለመጠበቅ አናቅጽ የት ሱራ ውስጥ ይገኛል የሚለው።
እሺ የሶስተኛው ቁጥር ጥያቄ ነው። ሌላ አለ?
አንደኛው ደግሞ ዙሁር የመድረስ ምልክት ፉቃሃዎች ያስቀመጡት ዙሁር የመድረስ ምልክት ፉቃሃዎች ያስቀመጡት
እሺ የሰባተኛው ቁጥር ጥያቄ ነው። እሺ ከሶስተኛው ጀምር። ከደጃል የሚጠብቁ አስርቱ አናቅስቶች በየትኛው ምዕራፍ ውስጥ ነው የሚገኙት?
ሱረቱል ካህፍ።
በሱረቱል ካህፍ በትክክል ተመልሷል ወንድማችን እስማኤል። ወደ ሰባተኛው ቁጥር ጥያቄ እንምጣ። የዙሁር ሰዓት ለመግባት ፉቃሃዎች ያስቀመጡት ምልክት ምንድን ነው?
አንድ ቁመት በጥልሞት ማለት ነው። የሆነ ጥልማሞችን ከዛ በጥ ብሎ ከተገኘ ማለት ነው የዙሁር ሰዓት ገብቷል ማለት ነው።
ምን ምን ምን?
አንድ ጠለስ ወይንም ጥልማሞት ማለት ነው። እኛ የሆነ ይሁንም የዘሚውን የኛም ወይ ደግሞ ፀሐይ ካናታችን ትንሽ ዘንበል ብለች ማለት ነው።
እሺ ዘንበል ካለች በኋላ
የዙሁር ሰዓት በዚህ ሰዓት እንደገባ ነው ማለት ነው።
ኸይር፣ በትክክል ተመልሷል ወንድማችን እስማዒል። ለተሳትፎ ከልብ አመሰግናለሁ። ባረከላሁ ፊክ።
እሺ፣ ጀዛከላህ ኸይር። ከዛሬ ልሞክር።
እሺ፣ ከዛሬ ይሄ ራሱ እኮ የዛሬ ነው።
ማለት አዎ፣ ማለት እንትን ተጠይቆ አልተመለሰም ብዬ ነው ይሄ።
እሺ፣ ኸይር፣ ጀዛከላህ ኸይር ወንድማችን። ሌሎችንም ለማሳተፍ ሲባል ነው ወንድማችን እስማኤል። እሺ፣ አዲስ እንደመሆንህ መጠን ወይስ ከዚህ ፊት ትደውላለህ? ኸይር ወንድማችን እስማኤል፣ አንድ ጨምርልህ ነበር፣ ነገር ግን ስልኩ ተቋርጧል። ለምን እንደተቋረጠ አላቅም። ለተሳትፎ ከልብ አመሰግናለሁ። ባረከላሁ ፊክ ወንድማችን እስማኤል። እሺ፣ ወደ ዝርዝር ጥያቄዎቻችን እንምጣ። ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ባሪያ መሆናቸውን የሚገልጹ የቁርአን አናቅስቶች ብዙ ናቸው። ከነዚያ አንዱን ጥቀስ የሚል ነው። ብዙ የቁርአን መረጃዎች አሉ። أنه لما قام عبد الله፣ تبارك الذي نزل الفرقان على عبده፣ الحمد لله الذي أنزل على عبده። ብዙ የቁርአን መረጃዎች አሉ የነቢዩን ሰለላሁ ዐለይሂ ወሰለም ባርነትን የሚገልጽ ማለት ነው። ሱብሓነ الذي أسرى بعبده። እሺ፣ እንመለስበታለን ዝርዝሩ። ሌላ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ።
ወንድማችን ጀማል። እሺ፣
አብዱራህማን
አብዱራህማን
ጀማል።
አብዱራህማን ጀማል።
አይዋ።
እሺ፣ አብዱራህማን ጀማል።
ጥያቄውን ለመመለስ ነው።
እሺ፣ መልስ።
ያኔ ብረተው ቁጥሩን ጥያቄውን ለመመለስ ነው የደወልኩት።
ቁጥር ምረጥ፣ ቁጥር ምረጥ።
እሺ፣ ኢንሻአላህ 18 16።
18
16።
16። እሺ፣ ከ16ኛውን ጀምር። በሐሚም ሐሚም በማለት በእነዚህ በሁለቱ ፊደላቶች የሚጀምሩ የቁርአን ምዕራፎች ስንት ናቸው? እነርሱንም ምዕራፋቸውን ስማቸውን ጥቀስ ማለት ነው። ሱረቱ ከዛ ሱረቱ ከዛ።
በሐሚም የሚጀምሩ ምዕራፎች ወላሂ ማድረግ እንደው ነው።
እሺ፣ የተወሰኑ መጥቀስ ትችላለህ?
አይ ይለፉኝ ወደ
እሺ፣ የቤት ስራ ይሁንልህ። እሺ ወንድማችን አብዱራህማን፣ ወደ 18ኛው እንምጣ። ኡሉል ዐዝም የተሰኙ ነቢያቶችን በመላካቸው ጊዜ ቀደም ተከተል ጥቀስ። በመላካቸው ጊዜ ማለት ነው፣ ወይም አንዱ ከአንዱ በፊት በመምጣቱ አይነት ማለት ነው።
Okay፣ መጀመሪያ ያኒ ከጅምሩ order ኡን ነው፣ በ order ኡ እንደተላኩት። እሺ፣ መጀመሪያው ነቢየና አደም፣ ነቢ ኑህ።
ከኡሉል ዐዝም የሚቆጠሩት ነቢዩላህ አደም።
አይዋ፣ ነቢየና ኑህ።
አደም የሚለውን አልስማማህም። እሺ፣ ኑህም ከሚለው እሺ እንሂድ። ኑህ አንድ እንበል።
ነቢየና ኑህ፣ ነቢየና ሱለይማን።
ሱለይማን የሚለውም አልተሳካም። አሁንም
ነቢየና ሉጥ።
ሁድ
ሉጥ።
ሉጥ።
አይዋ።
አልተመለሰም። ወንድማችን አብዱራህማን ጀማል፣ ምናልባት የቤት ስራ ከሆነ።
እሺ፣ ምን ችግር የለም። ትንሽ ከበደኝ።
ኸይር፣ ጀዛከላህ ኸይር ወንድማችን ጀማል፣ አይከብድህም ኢንሻአላህ። ለሚመጣው ሳምንት ቀሎ ይመጣል።
ኢንሻአላህ ጀዛከላህ።
ባረከላህ ፊክ፣ ለተሳትፎ ከልብ አመሰግናለሁ።
አላህ ይባርክ።
ጀዛከላህ ኸይር። እሺ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባሪያ ስለመሆናቸው የሚገልጹ እነዚህ የቁርአን እንትኖች መረጃዎች አሉ። ሱብሓነ الذي أسرى بعبده፣ الحمد لله الذي أنزل على عبده፣ تبارك الذي نزل الفرقان على عبده። ብዙ የቁርአን መረጃዎች አሉ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ባሪያ ናቸው ስንል እነዚህ ተራ የሆኑ ባሪያዎች ማለት አይደለም። ዓብድ የሚለው የእርሳቸው መሰየሚያ ደግሞ አላህ ስብሓነሁ ወተዓላ በውዴታ ቦታ በክብር ቦታ ነው በዚህ አገላለጽ የገለጻቸው። ለምሳሌ እስራእ ማድረጋቸው በጣም ትልቅ ክብር ነው ለነሱ። ቁርአን በሳቸው ላይ መውረድ በጣም ትልቅ ክብር ነው። እነዚህን ቦታዎች ነቢይ አላለም፣ ረሱል አላለም፣ ዓብድ የሚለውን ነው አላህ ስብሓነሁ ወተዓላ የተጠቀመው። ነገር ግን ዑቡድያ ይለያያል። በእርግጥ ነቢዩ ሰለላሁ ዐለይሂ ወሰለም እኒ ዓብዱላሂ ወረሱሉሁ ብለዋል ሰሒህ በሆነ ሐዲስ ውስጥ። እስኪ ስልክ መስመር ላይ እንመለስበታለን። ሄሎ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ እህታችን ዛህራ።
አንድ ያሁን ጥያቄ ኡሉል አዝም በመባል የሚታወቁ ነቢያት በቅደም ተከተል የምለው።
እሺ፣ ኡሉል አዝም የተሰኙትን ሌላ እሱ 18 ነው። ሌላ አለሽ?
ሰባተኛው።
የስንት?
ሰባተኛው ጥያቄ።
የሰባተኛው ቁጥር ጥያቄ ቅድም ወንድማችን እስማኤል መልሶታል። ምናልባት
ከላስ 9። 9።
9። እሺ፣ ከዘጠነኛው ቁጥር እንጀምር። ለአላህ በማለት ለአላህ ብሎ መስጂድን የገነባ ሰው አጅሩ ምንድን ነው?
ለአላህ ብሎ
መስጂድ የገነባ ሰው አጅሩ ወይም ምንዳው ምንድን ነው አላህ ዘንድ?
በጀነት አላህ ቤት ይገነባለታል።
አላህ ቤት ይገነባለታል። ኸይር፣ በትክክል ተመልሷል እህታችን ዛህራ። ወደ 18ኛው እንምጣ። ኡሉል ዐዝም የተሰኙ ነቢያቶችን በመላካቸው ጊዜ ቅደም ተከተል ጥቀሽ ይላል።
ኑህ፣
ኑህ፣
ሙሳ፣
ኑህ፣
ሙሳ፣
ሙሳ፣
ኢብራሂም።
ኢብራሂም አልተመለሰም እህታችን፣ ምናልባት የቤት ስራ ይሆን?
طيب ኢንሻአላህ።
ኸይር፣ በቅደም ተከተል አልተመለሰም። እህታችን ዛህራ ለተሳትፎሽ ከልብ አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ ወደ ዝርዝሮቻችን እንምጣ። ምናልባት ስልክ መጥቶ አሁንም አቋርጡ ማይለን ከሆነ ነቢዩ ዓለይሂ ሰላቱ ወሰላም የአላህ ባሪያ ናቸው ስንል ዑቡድያ ዓም አለ፣ ዑቡድያ ኻስ አለ። ዓም የሆነ ማንም ሰው ለአላህ ስብሓነሁ ወተዓላ ባሪያ ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው ስንል ባሪነታቸውን አምነን ነገር ግን እንደ ማንኛውም ተራ ባሪያ ሳይሆን አላህ ዘንድ ትልቅ ቦታ ያለው ባሪያ መሆኑን ነው። ዑቡድያ ኻሳ ልዩ የሆነ ባርነት ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ በተለያዩ ቦታዎች ክብር ባላቸው ቦታዎች ቢዓብዲህ እያለ ይጠቅሳቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። አማ ተራ የሆነ ባሪያ ከሆነ ኩሉ መን ፊ ሰማዋት ወልአርድ ኢላ አቲ ረሕማን ዓብዳ፣ ማንኛውም በሰማያትም ይሁን በምድር ውስጥም ይሁን አላህ ስብሓነሁ ወተዓላ ዘንድ ባሪያ ሆኖ ነው የሚመጣው። ማንም የአላህ ስብሓነሁ ወተዓላ ባሪያ ነው። ነገር ግን የነቢዩ ዓለይሂ ሰላቱ ወሰላም ባርነት፣ የአላህ ስብሓነሁ ወተዓላ ነቢያቶች ባርነት፣ የምእመናን ባርነት እንደ ሌሎቹ ባርነት አይደለም ለማለት ፈልጌ ነው። ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ወንድማችን አብደላህ
ጥያቄ ለመመለስ ነበር። ጥያቄ ለመመለስ።
እሺ ለመመለስ ጥሩ መልሳ።
18ኛው።
18ኛው ሌላ
15ኛው።
15። እሺ ከ15ኛውን ጀምር። የ15ኛው ቁጥር ጥያቄ ወደ አረቦች በመጀመሪያ ጊዜ የጣዖት አምልኮን ያስገባው ማን ነው ይላል። ሀ አምር እብን ሉአይ፣ ለ አቡ ለሃብ፣ ሐመሮሃ አቡ ጀህል፣ መ መልስ የለውም።
መልስ የለም።
መልስ የለውም። መልስ አለው። በትክክል አልተመለሰም ወንድማችን አብደላህ። እስኪ ወደ 18ኛው ነው ወደምትመልሰው እንምጣ። የ18ኛው ቁጥር ጥያቄ ኡሉል ዐዝም የተሰኙ ነቢያቶችን በመላካቸው ጊዜ ቅደም ተከተል ጥቀስ ይላል።
ነቢዩላህ ኑህ፣
ኑህ፣
ነቢዩላህ ኢብራሂም፣
ኢብራሂም፣
ነቢዩላህ ሙሳ፣
ሙሳ፣
ኢሳ፣
ዒሳ
ነቢያችን ሰለላሁ ዐለይሂ ወሰለም
ሰለዋቱላሂ ወተስሊማቱ ዐለይሂም። በትክክል ተመልሷል ወንድማችን አብደላህ፣ ለተሳትፎ ከልብ እናመሰግናለን። ባረከላሁ ፊክ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ሌላው ደግሞ ወደ አራተኛው ቁጥር እንምጣ። የአራተኛው ቁጥር ጥያቄ አፍዋን፣ የአራተኛው ቁጥር ጥያቄ አልተመለሰም። ምናልባት ለዛሬ ጥያቄ ሆኖ ሊቀርብ ይችላል። የአምስተኛው ቁጥር ጥያቄ በመጀመሪያ ጊዜ ለሰዎች የተደረገው ቤት የትኛው ነው? ለሰዎች የተገነባው ቤት የትኛው ነው? መስጂድ ማለት ነው። ሀ በይተል መቅዲስ፣ ለ በይተል ሐራም፣ ሐመሮሃ የቁባ መስጂድ፣ መ መልስ የለውም የሚል ነው። በትክክል ተመልሷል። በይተል ሐራም ነው። إن أول بيت وضع للناس للذي ببكة مباركا ይላል አላህ ስብሓነሁ ወተዓላ በሱረቱ አሊ ዕምራን ውስጥ። በመጀመሪያ ጊዜ ለሰዎች የተደረገላቸው ቤት ያ የተባረከው በበካ ወይም በመካ ውስጥ ያለው ቤት ነው። እሱም መስጂድ አልሐራም በመባል የሚታወቀው መስጂድ ነው። እና በመጀመሪያ ጊዜ የተደረገው ቤት እሱ ነው። ይህንን ቤት ማን ነው የገነባው? መላኢካዎች፣ ነቢዩላህ አደም ወይስ ነቢዩላህ ኢብራሂም? በዑለማዎች መካከል ኺላፍ አለ። እስኪ ዝርዝሩን እንመለስበታለን። ሄሎ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን አብዱሰላም።
ከተጠየቀው ልሞክር።
እሺ።
መካ ውስጥ መጀመሪያ ጣዖት ያስገባው ምለው።
መካ ውስጥ በመጀመሪያ ጊዜ ጣዖትን ያስገባው የ15ኛ ቁጥር ጥያቄ ነው። ሌላ ሁለተኛ ትሞክራለህ?
ሌላ ደግሞ ቁርአን ውስጥ ሐሚም ብሎ የጀመሩ ምዕራፍ።
እሺ፣ በሐሚም የ16ኛው ቀጥሎ ያለው ጥያቄ ነው። እሺ፣ በቅደም ተከተል እናያቸዋለን። የ15ኛው ቁጥር ጥያቄ ወደ አረቦች በመጀመሪያ ጊዜ የጣዖት አምልኮን ያስገባው አካል ማን ነው? ሀ አምር ብን ሉአይ፣ ለ አቡ ለሀብ፣ ሐ መሩሃ፣ አቡ ጃህል፣ መ መልስ የለውም።
አምር ብን ሉአይ።
ሀ
ሀላ።
ምን አልክ?
ሀለታ።
ሀ
አዮ።
የትኛው ሀ ነው ያልከው ወንድማችን?
ሀለቱሃ አምር ብን ጁበይ።
ሐመሩሃ የሚል ነው።
ላ ሀለቱሃ።
ሀሌቱሃ በትክክል ተመልሷል ወንድማችን አብዱሰላም፣ ጀዛከላህ ኸይር። እሺ፣ ወደ 16ኛው እንምጣ። የ16ኛው ቁጥር ጥያቄ በሐሚም የሚጀምሩ የቁርአን ምዕራፎች ስንት ናቸው? እነርሱንም ጥቀስ ይላል።
ሰባት።
ሰባት ናቸው። አንድ፣ ሁለት፣ ሶስት፣ አራት።
ሰባት አይደሉም?
ዘርዝራቸው። ዘርዝራቸው፣ ችግር የለውም።
ዱኻን።
ዱኻን እንበል። እሺ።
ጋፍር።
እ
ጋፍር።
ዱኻን፣ ጋፊር፣
ፉስለት።
ፉስለት፣
ሹራ።
ሹራ፣
አልጋሺያ።
አልጃፊያ። አምስት ደርሳል። ሁለት ነው የቀረህ።
ወላሂ ነው።
ባረከላሁ ፊክ ወንድማችን፣ አብዛኛውን ሞክረሃል፣ ሙሉ መልሰሃል ማለት ይቻላል። ሁለት ብቻ ነው። ሁለቱን ኢንሻአላህ ሌላ ሰው ይጋራዋል። ጀዛከላህ ኸይር ወንድማችን አብዱሰላም፣ ለተሳትፎ ከልብ እናመሰግናለን።
ጀዛኩሙላህ ኸይራን።
ባረከላሁ ፊክ። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት በአፍሪካ ቲቪ በቀጥታ ስርጭት እየተላለፈ ያለውን የጥያቄና መልስ ፕሮግራማችን ነው። ፕሮግራማችን አላለቀም። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ።
ዓለይሂ ሰላቱ ወሰላም ሰደቃን በተመለከተ ሲናገሩ ሌላው ቀርቷል፣ ለሚስትህ እንኳን የምታጎርሰው ጉርሻ እንደ ሰደቃ ይቆጠርልሃል። የሰለጠን ማህበረሰቦች ተብለው ያለፉ በሙሉ ታሪካቸውን ስንመለከት ከሴት ጋር ያለው ህይወታቸው አካሏ ላይ ሰውነቷ ላይ ንቅሳት ወይም ውቅራት የሚባል ነገር መጠቀምም አይፈቀድላትም። ለምንድን ነው እኔ ላይ የወር አበባ የፈጠረው? ለምንድን ነው በበሽታ ደም እኔ የተለከፍኩት? ለምንድን ነው የወሊድ ደም ከኔ እንዲወጣ ያደረገው ብለሽ አላህን እንዳታማሪ።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
بين السفور وبينك حجب الفخار.
አላህን ልናቅበት የምንችለው አንዱ ትልቁ መንገድ ተፈኩር፣ ማስተንተን፣ ተአሙል። አንተ ሐሪታ ሆይ አውቀኸዋል፣ ገብቶሃል፣ ተረድተኸዋል። ፈልዘም ያዝ፣ ይህንን ነገር እንዳትለቅ፣ ጽናት ይኑርህ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላን ስንወደው ስናውቀው እንወደዋለን፣ ስንወደው እንታዘዘዋለን፣ ስንታዘዘው ህይወታችን ስኬታማ ይሆናል በዱንያም በአኺራ። አላህ ስብሓነሁ ወተዓላ በዲዕ ነው፣ አዲስ ነገር ነው ያስገኘው። ምድርን ሲፈጥር ምድር አልነበረችም። ሰማይን ሲፈጥር ሌላ ሰማይ አልነበረም። የሰው ልጅ ሲፈጥር ሌላ የሰው ልጅ አልነበረም። ኮፒ አይደለም አላህ ስብሓነሁ ወተዓላ ያደረገው፣ አዲስ ነገር ነው የፈጠረው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
أقدر دور من حولي أزيد بحقهم وعيا، بلادي أمتي أهلي فلست بدونهم شيئا، أقدر دور من حولي لأني لست عاديا.
حياتي بالقيم أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
أقدر دور من حولي.
أزيد بحقهم وعيا بلادي أمتي أهلي.
ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ጥያቄዎችን እየዘረዘርን እንጠብቃችኋለን። እሺ፣ በመጀመሪያ ጊዜ ለሰዎች የተደረገው ቤት የትኛው ቤት ነው የሚለውን ነገር አይተን በይተል ሐራም መሆኑን ተናግረናል። ይህንን በይተል ሐራም የገነባው ማን ነው የሚለው ላይ ዑለማዎች ተለያይተዋል። ከፊሎቹ መላኢካ ናቸው የገነቡት፣ ከፊሎቹ ደግሞ አደም ናቸው የገነቡት፣ ከፊሎቹ ኢብራሂም ናቸው የገነቡት። የተለያዩ አመለካከት አለ። እነዚህን ነገራቶች ሁሉ በአጠቃላይ በማየት አንዱ ላይ መድረስ በጣም አስቸጋሪ ሆኗል። ነገር ግን በቁርአን ውስጥ እንደመጣው إن أول بيت وضع للناس للذي ببكة مباركا وهدى للعالمين ግልጽ የሆነ መረጃ በማለት የተጠቀሙት ይህንን ቤት ኢብራሂም ዓለይሂ ሰላም አንስተው ከስር መሰረቱ አንስተው እንዳልገነቡና ስሩ መሰረቱ እንደነበረና በዛ መሰረት ላይ አላህ Subhanahu Wa Ta'ala ባዘዛቸው መሰረት ቤትን ሲገነቡ እንደነበረ ነው አብዛኞቹ ዑለማዎች የሚናገሩት። እሺ፣ ወደ ስድስተኛው ቁጥር እንምጣ። የስድስተኛው ቁጥር ጥያቄ ቅድም እህታችን ፋኪሃ የመለሰችው ስድስተኛው ቁጥር ጥያቄ ነው። እርሱ ለመሞት የአራህማን አርሽ የተንቀጠቀጠለት ሰሓቢ ማን ነው የሚል ነው። ሀ ሰዓድ ኢብኑ ሙዓዝ፣ ለ ሰዓድ ብኑ አቢ ወቃስ፣ ሰዓድ ብን አቢ ወቃስ፣ ሐመሩሃ ሰዒድ ብኑ ዘይድ፣ መ አቡ ሰዒድ አልኹድሪ። ከነዚህ ታላላቅ ሰሓባዎች አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሙስሊም በዘገቡት ሐዲስ ውስጥ اهتز عرش الرحمن لموت سعد بن معاذ፣ ሰዓድ ብን ሙዓዝ በመሞቱ ምክንያት የአራህማን ዓርሽ ተንቀጠቀጠ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ከይፍያው እንዴት ነው? አላሁ አዕለም ቢዛሊክ፣ አላህ ነው የሚያውቀው። ነገር ግን ያለ ዋህይ እንደዚሁ ከደመ ነፍስ የማይናገሩት ነቢይ ሙሐመድ ሰለዋቱ ረቢ ወተስሊማቱሁ ዐለይህ ይህንን ሐቂቃ ነገሩን። ኢዛ ካነ አሐዱ አስሓቢሂ ዐለይሂ ሰላቱ ወሰላም ይላሉ ኢብኑል ቀይም ረሒመሁላህ፣ አንድ የነቢዩ ዐለይሂ ሰላቱ ወሰላም ባልደረባ በመሞቱ ዓርሽ ከተንቀጠቀጠ ፈከይፈ ቢመውቲሂ ዐለይሂ ሰላቱ ወሰላም፣ ነቢዩ ሰለላሁ ዐለይሂ ወሰለም በመሞቱስ ምንድን ነው የሚከሰተው ይላሉ። አላህ ነው የሚያውቀው ያንን። እሺ፣ ሌላው ደግሞ የስምንተኛው ቁጥር ጥያቄ ነው። የስምንተኛው ቁጥር ጥያቄ በትክክል ተመልሷል። የሀበሻው መሪ የነበሩት ነጃሺ አላህ Subhanahu Wa Ta'ala ይዘንላቸውና የቁርአንን ምዕራፍ አዳምጠው እንዳለቀሱ ሙአሪኾች ይናገራሉ፣ የታሪክ ሊቃውንቶች ማለት ነው። ሐታ ቁርአን ራሱ መስክሯል። ይህንን የትኛው ምዕራፍን ሰምተው ነው ያለቀሱት የሚለውን ሙአሪኾች አስቀምጠዋል። እሱ ምንድነው? ሱረቱ መርየም፣ የመርየምን ምዕራፍ ሰምተው ነው ያለቀሱት። ጃዕፈር እብን አቢ ጣሊብ ረዲየላሁ ዐንሁ መልካም ስራቸውን አላህ ይውደድላቸውና ወደ ሀበሻ አገር እንደመጡ ከዛ በኋላ አያቱ ተነበበባቸውና አለቀሱ። እስኪ ስልክ መስመር ላይ ስላለ ኢንሻአላህ ከስልክ በኋላ እንዘረዝራለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እህታችን ፎዚያ ኸይር። እሺ፣
በሐሚም የሚጀምረው የቁርአን አንቀጽ
በሐሚም የሚጀምሩ የቁርአን አናቅስቶች ስንት ናቸው ነው? የተወሰነውን ወንድማችን አብዱሰላም ቅድም መልሶ ነበር።
ኦኬ፣ ሰባት ናቸው።
ሰባት ናቸው። እሺ፣
አሕቃፍ፣
ምን አሕቃፍ፣
ሱረቱ ጃሲያ፣
ጃሲያ፣
ሱረቱ ዱኻን፣
ዱኻን፣
ዙኽሩፍ፣
ዙኽሩፍ፣
ሹራ፣ ፉሲለት፣
ስድስት፣
ጋፊር።
ጋፊር ሰባተኛ በትክክል ተመልሷል። እህታችን ፎዚያ ይሄ 16ኛው ቁጥር ጥያቄ ነው። ሌላ አንድ ጥያቄ።
19።
19 የለንም እህታችን። 17፣ 14፣ 11፣ 13፣ 14 እነዚህ ናቸው። 14 ነው። እሺ፣ 14 14 እውነት ወይስ ሐሰት ብለሽ ነው የምትመልሽው? እውነት ወይም ሐሰት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ከሙሳ በኋላ የተገኙ ነብይ ናቸው ይላል። ወይም ከሙሳ በኋላ የመጡ ነብይ ናቸው።
ሐሰት።
ሐሰት ነው። እሺ፣ በትክክል ተመልሷል። እህታችን ፎዚያ ለተሳትፎሽ ከልብ አመሰግናለሁ። ባረከላሁ ፊክ።
ወኢያክ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ነጃሺ አላህ ስብሓነሁ ወተዓላ ይዘንላቸውና ጃዕፈር ብን አቢ ጣሊብ ወደ እርሳቸው መጥቶ እስኪ በባልደረባችሁ ላይ ከወረደው የቁርአን አንቀጽ አንዱን አንብብልኝ፣ የቁርአን ምዕራፍ አንዱን አንብብልኝ ባላቸው ጊዜ ሱረቱ መርየምን አነበበላቸው። ሱረቱ መርየም መግቢያው ላይ የዒሳን ዓለይሂ ሰላም አፈጣጠር ሁኔታ፣ የመርየም ዓለይሂ ሰላም ታሪክ፣ የተለያዩ ነገራቶችን ይዳስሳል። ያንን በጥሞና ካዳመጠ በኋላ ይህ ወይም መሐመድ ያመጣውና በተውራት ውስጥ ያለው ነገር ቅንጣት ታክል አይለያይም በማለት አምኖ በሰዓቱ ያለቀሰ ሰው ነው። ስልክ መስመር ላይ ያለ መለስበታለሁ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ኸይር ወንድማችን ጋሊ።
እንዴት ናችሁ? ሰላም።
አልሐምዱሊላህ።
ጥያቄና መልስ ላይ ለመሳተፍ ነው ኢንሻአላህ።
እሺ፣ ባረከላሁ ፊክ።
ልሞክር ብዬ ነው። አንድ 10 13።
ስንት?
ጥያቄ ቁጥር 10።
10 እና
11።
11፣ ሁለት ብቻ ነው የሚጠየቀው ወንድማችን።
Okay፣ ያላ ኢንሻአላህ።
ከ10ኛው ቁጥር እንጀምር። ማን ነው ይሄንን ቃል የተናገሩት ይላል። እኔ የማቀውን የምታውቁ ቢሆን ኖሮ ጥቂት አልቅሳችሁ ብዙ አፎን ጥቂት ስቃችሁ ብዙ ታለቅሱ ነበር። ማን ያሉት? ሀ አቡበክር፣ ለ ዑመር ብን ኸጣብ፣ ሐመሩሃ ዑስማን ብን አፋን፣ መ አልሐሰን አልበስሪ፣ ሰ መልስ የለውም።
መልስ የለውም።
መልስ የለውም። ማን ያሉት ግን?
ረሱል
ረሱል ሰለላሁ ዐለይሂ ወሰለም። በትክክል ተመልሷል ወንድማችን። ወደ 11ኛው ቁጥር ስንመጣ ደግሞ ከእምነት የሚያወጡ ትላልቅ ሽርኮች ብዙ አይነቶች ናቸው። ከነዚያ ሁለቱን ጥቀስ።
በአላህ ማጋራት ነው።
በአላህ ማጋራት በምን በምን ውስጥ? ለምሳሌ ሽርክ ሁሉ በአጠቃላይ በአላህ ማጋራት ነው። ዑለማዎች ደግሞ ሽርክ አልአክበርን እንደዚሁ ከፋፍለውታል። ለምሳሌ
ሽርክ አይዋ ለምሳሌ
ምን አልክ?
ሽርክ አልአክበር።
ሽርክ አልአክበር ራሱ
ለምሳሌ ድንጋይን ማምለክ ወይ መቃብርን ይጠቅማል ብሎ ሄዶ እዛው ሄዶ ዱዓ ማድረግ።
እሺ፣ ጥቅላዊ በሆነ መንገድ ለመመለስ ጥረት አድርገሃል። ነገር ግን ሙሉ የተፈለገውን ነገር አልመለስክም። ወንድማችን ጋሊ ምናልባት የቤት ስራ ሆኖ ይጠብቅሃል ለሚመጣው ሳምንት።
Okay ይቻላል። ሌላው አስተያየት ስለነበረኝ ነው። ይቻላል?
ይቻላል።
አስተያየቱ ኢንሻአላህ ብዙም ይሄ አሁን ስልክን ከስር የሚቀሩት ብዙ እዛ አይሰማችሁም። የሚስተካከል ነገር ካለው ነው። ባረከላሁ ፊኩም።
ባረከላሁ ፊክ። አስተያየትህ ብዙም አልተሰማኝም ወንድማችን።
Okay፣ ከስር ስልክ ከኛ የሚቀበሉት
ስልክ
አዎ፣ ከስር ስልካችን የሚቀበሉት ብዙም አይሰማቸውም። ስማችን ስነግራቸው ለምሳሌ የአባታችን ስም ነው የሚጽፉት
ስልክ የሚቀበሉት ማለት ነው። ኢንሻአላህ ኢንሻአላህ።
የሚስተካከል ነገር ካለው እንዲስተካከል ነው።
ኸይር ጥሩ።
ሌላ እና ሁለተኛው የነጃሺ አባት ስማቸው የሚታወቅ ከሆነ ዛሬ ከቻል ለሳምንት አላህ እንድትመስሉልን።
አስሐማ ኢብኑ አብጀር ይባላል። ሙአሪኮቹ እንዳሉት አብጀር ብለውታል። ወላሁ አዕለም።
እሱ ጠፍቶኝ ነው። ባረከላሁ ፊክ።
ጀዛከላህ ኸይር ወንድማችን ጋሊ ለተሳትፎ ከልብ እናመሰግናለን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ወደ ጥያቄዎቻችን ዝርዝር እንምጣ። ሱረቱ መርየም የተነበበባቸውና ያለቀሱት ነጃሺ ናቸው። ቁርአን በዚህ ላይ መስክሯል። ወኢዛ ሰሚዑ ማ ኡንዚለ ኢላ ረሱሊ ተራ አዕዩነሁም ተፊዱ ሚነ ደምዒ ሐዘና። ሐቅን በመስማታቸው ምክንያት አዝነው አይናቸው እንባን ታፈሳለች በማለት በዚህ አያ የተወደሱት ነጃሺና የነጃሺ ቢጤዎች ናቸው። በትክክል ተመልሷል። ይሄ ሌላው ደግሞ የዘጠነኛው ቁጥር ጥያቄ ነው። በኡሁድ ዘመቻ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ፊት በመሆን ከነርሱ ስትከላከል የነበረችው ሰሐቢያ ማን ትባላለች የሚል ነው። በትክክል ተመልሷል። ይሄም ማናት? ኡሙ አማራ ወይም ደግሞ ነሲባ ወይም ኑሰይባ በመባል የምትታወቅ እንስት ሰሐቢ ናት። እስኪ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወሰላም ወራህመቱላሂ ወበረካቱ።
እሺ እህታችን ፎዚያ
ቁጥር 2።
2።
አሁን ተጠየቀው የሽርክ አክባ
እሺ፣ ቅድም የተጠየቀው ነው
ከቁጥር
የ11ኛው ቁጥር ጥያቄ ማለት ነው። እሺ ኸይር፣ ከሁለተኛው ቁጥር እንጀምር። የሁለተኛው ቁጥር ጥያቄ ምን ይላል? አንድ ምዕራፍ 30 አንቀጽ ነች። የቁርአን ምዕራፍ 30 አንቀጽ ነች። እርሷን ለሚቀራት ሰው እንደምታማልድ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ያቺ ምዕራፍ የትኛው ምዕራፍ ናት? ሀ ሱረቱል ቀለም፣ ለ ሱረቱ አልሙልክ፣ ሐምሮሃ ሱረቱ ዱኻን፣ መ ሱረቱ ያሲን።
ሱረቱል ያሲን።
ሱረቱ ያሲን በትክክል አልተመለሰም እህታችን። ለተሳትፎሽ ከልብ እናመሰግናለን። ምናልባት ሌላኛው ጥያቄ ነው። ወደ 11ኛው ቁጥር ጥያቄ እንምጣ። የ11ኛው ቁጥር ጥያቄ ከእምነት ከሚያወጡ የትላልቅ የሽርክ አይነቶች ሁለቱን ጥቀሽ ይላል።
እነሱ ጠንቋዮች ጋር ያቃርቡናል ብሎ መሄድ፣ ሰዎች
እሺ፣ ሌላ?
በጣዖት ማመን፣ በእንጨት ምናምን።
እሺ፣ ጥቅላዊ በሆነ መንገድ ተመልሷል ማለት እንችላለን። እህታችን ፎዚያ ምናልባት ዝርዝሩን የሚመጣው ሳምንት የቤት ስራ እናደርገውና
ኢንሻአላህ።
ኸይር እህታችን ፎዚያ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ። እሺ፣ ወደ ዝርዝር ጥያቄዎቻችን እንምጣ። በኡሁድ ዘመቻ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ፊት በመሆን ከእነርሱ ትከላከል የነበረችው እንስት ሰሐቢ ኡሙ አማራ ወይም ደግሞ ኑሰይባ በመባል ትታወቃለች። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት በዛ ሰዓት ላይ የተሰማቸውን ነገር በሚናገሩ ጊዜ መልተፈቱ የምነተን ወላ የስረተን ኢላ ወአራሃ ብለዋል። አው ከማ ቃለ ሰለዋቱ ረቢ ተስሊመቱ ዐለይሂ። ወደ ቀኝም ብዞር ወደ ግራም ብዞር ከኔ ስትከታተል ሳያት እንጂ አላየሁም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከነቢዩ ሰለላሁ ዐለይሂ ወሰለም በትክክል ትከታተል ትዋጋ ነበረች። ሐታ ያደረገችው ድርዕ ራሱ አንድ እብኑ ቀሚአ የሚባል ሰው መጥቶ እዛ ትከሻዋ ላይ መጥቶ እንደቆሰለች ነው ሙአሪኾች ወይም የሲራ ባለቤቶች የሚናገሩት። ሌላው ደግሞ የመግሪብ ሰላት ሰዓቱ መቼ ነው የሚወጣው የሚል ነው። የመግሪብ ሰላት የሚገባበት ሰዓት አለው፣ የሚወጣበት ሰዓት አለው። አብዛኞቹ ዑለማዎች የመግሪብ ሰላት ሰዓቱ አንድ ነው ይላሉ። ሌሎቹ ደግሞ አይ ሰዓቱ ይከፋፈላል ያሉ ዑለማዎችም አሉ። አላ ኩሊ ሐል ሰዓቱ እስካለ ድረስ ተከፋፈለም አልተከፋፈለም አለ ነው። እስኪ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ እህታችን ሶፊያ
መርሐባ።
ቁጥር
ቁጥር 2
ቁጥር 2። እሺ
እና 6።
ቁጥር 6። ኸይር፣ ከቁጥር 2 እንጀምር። የሁለተኛው ቁጥር ጥያቄ አንድ ምዕራፍ 30 አንቀጽ ነች። እርሷን ለሚቀራት ሰው እንደምታማልድ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሀ ሱረቱል ቀለም፣ ለ ሱረቱል ሙልክ፣ ሐመሩሃ ሱረቱ ዱኻን፣ መ ሱረቱ ያሲን።
ሱረቱል ሙልክ።
ሱረቱል ሙልክ በትክክል ተመልሷል እህታችን ሰፊያ፣ ጀዛኪላህ ኸይር። ወደ ስድስተኛው ቁጥር እንምጣ። የስድስተኛው ቁጥር ጥያቄ በቁርአን ውስጥ 10ሩ የነቢዩ ሰለላሁ ዐለይሂ ወሰለም ኑዛዜዎች ማለት አልወሳያ አልዓሸራ 10ቱ ኑዛዜዎች በመባል የሚታወቁት ወስያዎች ወይም ኑዛዜዎች አሉ። ከነዚያ አምስቱን ጥቀሽ።
ሶላታቸውን አደራ።
ሰላታቸውን አደራ እዛ ውስጥ ያለውን ነው ማለት ሁሉም ኑዛዜ ነው። ነገር ግን በዛች አያ ውስጥ የተገለጸው ነው። በሱረቱል አንዓም ውስጥ ነው የተገለጸው።
ወላሁ አዕለም።
ባረከላሁ ፊክ እህታችን ሰፊያ ለተሳትፎሽ ከልብ እናመሰግናለን።
ጀዛኩሙላሁ ኸይራን።
ኸይር አሚን። ባረከላሁ ፊክ እህታችን። ኸይር። እሺ ወደ ዝርዝር ጥያቄዎቻችን እንምጣ። የመግሪብ ሰላት የሚወጣው ሸፈቁል አሕመር የሚባለው ዳመና የሚመስል ፀሐይ ከገባች በኋላ የፀሐይ ጨረር መስሎ የሚታይ ያ ቀዩ ዳመና በገባ ጊዜ ነው የመግሪብ ሰላት የሚወጣው። የሚገባው ደግሞ ፀሐይ ከገባች ፀሐይ ከጠለቀች በኋላ ነው የመግሪብ ሶላት የሚገባ። የሚወጣው ደግሞ ያ ብርሃን በጠፋ ጊዜ ነው። በፀሐይ በገባችበት አቅጣጫ የሚታየው ዳመና መሳይ አይነት ብርሃን፣ ቀይ ብርሃን ሲወጣ ነው ወይም ሲጠፋ ነው። ሸፈቁል አሕመር ይሉታል ፉቅሃዎቹ። እሺ፣ ሌላው ደግሞ የ11ኛው ቁጥር ጥያቄ ባለፈው ሳምንት ተጠይቆ የነበረ ነው። ነገር ግን ዛሬ እህታችን ፋኪሃ መልሰዋለች። ጎህ ወይም ፈጅር በፉቅሃዎች አገላለጽ በሁለት ይከፈላል። ያንን ጥቀስ የሚል ነው። الفجر الصادق ትክክለኛ ወይም እውነተኛ የሆነው ፈጅርና ውሸታም የሆነ ፈጅር በማለት ይጠቅሱታል ዑለማዎች ወይም ፉቅሃዎቹ። ለምን ውሸተኛ ለምን እውነተኛ ተባለ ካላችሁ ከዛ በስተፊት ትክክለኛ ወይም ደግሞ የፈጅር ሰላት የምንሰግድበት ፈጅር ከመውጣቱ በፊት የሚወጣ ወይም ንጋት የሚመስል ነገር አለ። እሱ ከዘነቢ ሰርሓን እንደ ተኩላ ጅራት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደ ተኩላ ጅራት ቀጥ ብሎ ይወጣል አሉ። ጎንና ጎን አበራም፣ ቀጥ ብሎ እንደዛ ይወጣል። ስለዚህ ነው ፈጅር አልካዚብ ውሸተኛው ፈጅር የተባለው ማለት ነው። ለምን እውነተኛ አልሆነም ወይም ደግሞ እውነተኛ ሆኖ የፈጅርን ሶላት የምንሰግድበት ሰዓት ስላልሆነው። ሌላው ደግሞ ይሄ ሙስተጢል ሆኖ ጎን ጎኑን ይዞ በምስራቅ በኩል የሚወጣው ፈጅር ነው፣ ንጋት ነው። ያነኛው ፈጅር አሳዲቅ ይባላል። ይሄ ነው እንግዲህ ባለፈው ሳምንት የተመለሱ ጥያቄዎችን ለመዘርዘር የቻልነው ሰዓት ይሄንን ነው የሚመስለው። ኢንሻአላህ የሚመጣው ሳምንት ዛሬ የተመለሰውንም አላህ Subhanahu Wa Ta'ala ፍቃድ ከሆነ ደግሞ ዛሬ የቀረን ኢንሻአላህ ዝርዝሩን ይዘን እንመጣለን። የዛሬውን ፕሮግራም እዚሁ ላይ ለማገባደድ እንገደዳለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.